ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። ለሰዓቱ የተመራረጡ አጠር አጠር ያሉ ጉዳዮች ቀድሞ ይተዋወቁና ዝርዝር ዘገባ ይከተላል። መቀለ በድንገት ያረፈው የአውሮፕላን ጉዳይ እያነጋገረ ነው። ጭንቀት ላይ ወድቃለች ተብሏል። መቀለ ከተማ ለምን ይሆን? አጠር ያለ መረጃ ይዘናል። ህወሓት ያለ የሌለ ኃይሉን በወልቃይት አቅጣጫ ተከዜ ማዶ ከአዲ አርቃይ አቅጣጫ ጀምሮ ያሰባሰበ ነው ተብሏል። ይሄ የኃይል ስብስብ የመጨረሻው ተስፋ የመቁረጥ ሙከራ ተደርጎ እየተወሰደ ነው። ኬንያውያን በኡሁሩ ኬንያታ ጉዳይ ለሁለት ተከፍሏል። ባለቀ ሰዓት ስብሰባው ላይ አልገኝም ማለታቸው ኬንያውያንን እያነጋገረ ነው። የአውሮፓ ፓርላማ ኢትዮጵያና ኤርትራ ላይ የጦር መሳሪያ ማዕቀብ እንዲጣል ለተባበሩት መንግስታት ድርጅት የጸጥታ ምክር ቤት ምክር ሀሳብ አቅርቧል ተብሏል። ሌላኛ የምንመለከተው የሰዓቱ መረጃችን ነው። የጅቡቲ ጦር ጥቃት ደርሶበታል። በአንድ የጦር ካምፕ ላይ በተፈጸመ ጥቃት ሰባት ወታደሮች መገደላቸው ተሰምቷል። ጥቃቱን ማን ፈጸመው እንነግራችኋለን። አጠር አጠር ባሉት ሌሎች መረጃችን ህወሓት በመቀሌ የዓለም ጤና ድርጅት መድኃኒት ማከማቻን ስለመዝረፉ፣ $1 በጥቁር ገበያ 105 ብር መድረሱን እንመለከታለን። እስከ ፍጻሜው አብራችሁን ቆይታችሁ ሙሉ መረጃውን ስለምሰሙልን አስቀድመን እያመሰገንን አሁን ወደ ዝርዝር መረጃው እናልፋለን። በመቀለ ድንገት ያረፈ አውሮፕላን። መቀለ ጭንቅ ውስጥ ገብታለች። ነገሮች በከተማይቱ የተባበሩት መንግስታት ድርጅት የውጭ ሰራተኞች ሳይቀር ከባድ ሆኖባቸዋል። የተባበሩት መንግስታት ድርጅት የዓለም የምግብ ፕሮግራም በልዩ በረራ በዛሬው ዕለት የረድኤት ሰራተኞቹን አስወጥቷል ተብሏል። መቀለ ለውጭ ዜጎች አይደለም ለነዋሪዎቿ አስጊ ሆናለች። ድርጅቱ በዛሬው ዕለት ሰራተኞቹን ልኮ በልዩ አውሮፕላን ከመቀለ ማስወጣቱን ለትዊተር ገጹ አስታውቋል። ከዚህ ቀደምም በርካታ ሰራተኞቹን ከመቀለ እንዳስወጣ መናገሩ የሚታወስ ነው። የእርዳታ ፕሮግራሙን ሙሉ በሙሉ በትግራይ ዘግቶታል ተብሏል። ህወሓት የመጨረሻ እድሉን በወልቃይት ላይ ለመሞከር እየተሰናዳው ነው ተብሏል። ሌላኛው የሀገር ቤት መረጃችን ነው። በዛሬው የግንባር ውሎ በአብዛኛው አካባቢ ከውጊያ ይልቅ ህወሓት ኃይሉን በተለይ በወልቃይት አቅጣጫ በሚገባ እያደራጀና እያስጠጋ ነው ተብሏል። መረጃዎች እንደጠቆሙት ከሆነ ግን ህወሓት በአሁኑ ሰዓት ከተከዜ አቅጣጫ ወደ ወልቃይት እያስጠጋ ያለው ከፍተኛ የተባለ ኃይል ነው። በአሁኑ ሰዓት ፈጽም ድርድር ፈላጊ መስሎ ቢታይም መሬት ላይ ባለው ሀቅ ግን በውጊያ ገፍቶበታል። በአዲ ሐርቃይ አቅጣጫ ሳይቀር ከፍተኛ ቁጥር ያለውን የሰው ኃይሉን አሰባስበዋል ተብሏል። በወሎም እንደዚሁ በአዲስ መልክ ከየት አቅጣጫ እንደሳበው የማይታወቅ ኃይል ጀመዶና ሞትወት በተባሉ አቅጣጫዎች እያንቀሳቀሰ ነው ተብሏል። አዳዲስ ሰልጥኖ የወጡ ኃይሎችን በሰሜን ወሎ አቅጣጫ ባሉት የዋጃ አካባቢ እየገቡ ነው ተብሏል። ዋናውን ኃይሉን ከወሎ ቆቦ አቅጣጫ አስወጥቶ ወደ ኤርትራ አቅጣጫ ሽራሮና ዲያቦ መስመር ወደ ወልቃይትን ስበዋል ተብሏል። ከሰሞኑ የህወሓት ወታደራዊ እንቅስቃሴ አንጻር ሲታይ ህወሓት በአሁኑ ሰዓት በተለይ በወልቃይት መስመር የመጨረሻ ነው ያለውን የሞት ሽረት ሙከራውን ሊያደርግ ከጫፍ የደረሰ መስሏል። ይሄ በእንዲህ እንዳለ የሁሉም ሰው ሙሉ ትኩረት የሰሜኑ ጦርነት ላይ በሆነበት በአሁኑ ሰዓት ኦነግ ሸኔ በወለጋ በርካታ ወረዳዎችን ተቆጣጥሯል ተብሏል። ከዚህ በተጨማሪም የአካባቢውን ወጣት በመመልመል በሰፊ ያልሰልጥኖ እያስመረቀ ነው። መንግስት የኦነግ ሸኔ ጉዳይ ልዩ ትኩረት የሚያስፈልገው ሆኖ ሳለ ለምን ትኩረት ነፈገው ሲሉ የሚጠይቁ ዛሬም በርካቶች ናቸው። በሌላ መረጃም ኬንያውያን በኡሁሩ ኬንያታ ጉዳይ ለሁለት ተከፍለዋል ተብሏል። ዛሬ በደቡብ አፍሪካ ሊካሄድ የነበረው የመንግስትና የህወሓት ድርድር መሰረዙን በኬንያ መነጋገሪያ ሆኗል። ተሰናባቹ ፕሬዝዳንት ኡሁሩ ኬንያታ በስብሰባው አልገኝም ብለዋል። ድንገቴነቱ ለኬንያውያን አልታወጠም። ኡሁሩ ሌላ ፕሮግራም እንዳለባቸው ተናግረው ድርድሩ ምን መደረግ እንዳለበት በቅድሚያ አቅጣጫ ይቀመጥበት ብለዋል። ከድርድሩ በፊት የተኩስ አቁም እንዲደረግ በደብዳቤያቸው ጠይቋል። ኡሁሩ ድርድሩ ነገ ሊካሄድ እንደ ዛሬ በዋዜማው በድንገት አልገኝም ማለታቸው ኬንያውያንን በከፍተኛ ጥርጣሬ ጉዳዩን እንዲመለከቱት አድርጓል። በማህበራዊ ትስስር ገጾችም የሚሰጡት አስተያየት ይህን የሚያመላክት ነው። ግማሹ ኡሁሩ ይህንን ያደረጉት አዲስ የተመረጡትን ፕሬዝዳንት ጥሪ ላለመቀበል ነው ሲሉ ተችቷል። ሌሎች ደግሞ ይህንን ውሳኔ ተከራክረዋል። ሌሎች ደግሞ ኡሁሩ ደግ አደረጉ ሲሉ ውሳኔያቸውን ሲከራከሩላቸው ታይቷል። ኬንያዊው እውቅ የፖለቲካ ተንታኝ ሙታሂ ሙዩዊ ፕሬዝደንቱ በመጨረሻ ሰዓት አልገኝም ማለታቸው ያልተለመደና ግራ አጋቢ ሆኖብኛል ብለዋል። ተንታኙ በትዊተር ገጻቸው ባስነበቡት ጽሑፍ ፕሬዝደንት ኡሁሩ ኬንያታ በፌዴራል መንግስትና በህወሓት መካከል ሊደረግ በነበረው የደቡብ አፍሪካ ስብስብ ለመገኘት አለመቻላቸው ምክንያታዊ አይደለም፣ ስሜት አይሰጥም ብሎታል። ሁለት አጠራጣሪ ነገሮች አሉ ሲሉ አስቀምጠዋል። አንደኛው አሉ እርሳቸው፣ አንደኛው አዲሱ ፕሬዝዳንት ኡሁሩ ሩቶ በሳምንቱ ኢትዮጵያን መጎብኘታቸውንና ከጠቅላይ ሚኒስትር አብይ አህመድ ጋር መገናኘታቸው ሲሆን፣ በሁለተኛ ደረጃ ደግሞ ፕሬዝዳንቱ ወደ ኬንያ ሲመለሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማግኘታቸው ነገሩ ሲደማመር የኡሁሩ ውሳኔ ሌላ መልክ እንዳለው ታይቶኛል ብለዋል። አሜሪካ ፕሬዝዳንት ሩቶን አዲስ አደራዳሪ አድርጋ አስባ ይሆናል ሲሉም ግምታቸውን አስቀምጠዋል። ሌሎች ኬንያውያን ደግሞ ከስልጣን ወርዶ የትኛውን ስራ ነው ለቀጠናው ሰላም ሲባል ኬንያ ሚና በተሰጣት ድርድር እንዲቀር ያደረጉት ብለዋል። በኢትዮጵያ ላይ ለተላለፈው የተባበሩት መንግስታት ድርጅት ውሳኔ ተባባሪና ተቃዋሚ የሆኑ ሀገራት ተለይቷል። በትግራይ ጦርነት የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን አወዛጋቢ ውሳኔ አሳልፏል። ድምጻቸውን ለኢትዮጵያ የሰጡና በሌላ አቅጣጫ ደግሞ በኢትዮጵያ ላይ ለተላለፈው አደገኛ ውሳኔ ድምፅ የሆኑ ሀገራት ተለይቷል ተብሏል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ጥሰት መርማሪ ኮሚሽን የስራ ጊዜ ለአንድ ዓመት ተራዝሟል። የስራ ጊዜ የተራዘመው ትናንት በጄኔቭ በተከናወነ ልዩ ስብሰባ ነው። የውሳኔ ሀሳቡ ጠባብ በሆነ የድምፅ ልዩነት ተቀባይነት አግኝቷል ተብሏል። ከ47 የምክር ቤቱ አባላት 21ዱ ውሳኔ ሀሳቡን ሲደግፉት 19ኙ ተቃውሞታል። ከማላዊ ድምፅ ታቅበው በስተቀር የምክር ቤቱ አባላት ሁሉም የአፍሪካ ሀገራት የሆኑ ውሳኔውን ተቃውሞታል። ከተቃወሙት መካከል ቤኒን፣ ቦሊቪያ፣ ካሜሩን፣ ቻይና፣ ኮትዲቮር፣ ኩባ፣ ኤርትራ፣ ህንድ፣ ሊቢያ፣ ሞሪታኒያና ሶማሊያ ይገኙበታል። ዩናይትድ አረብ ኤሚሬትም እንዲሁም። ድምፅ ከመስጠት የታቀቡት ደግሞ ኢንዶኔዥያ፣ ካዛክስታን፣ ማላዊ፣ ማሌዥያ፣ ኔፓል፣ ካታርና ኡዝቤክስታን ናቸው። የውሳኔ ሀሳቡን መጽደቅ ተከትሎ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት በጄኔቭ የሚገኘው ማለት ነው ባወጣው መግለጫ የውሳኔ ሀሳቡን የተቃወሙና አጋርነትን ያሳዩ የድምፅ ታቅቦ ያደረጉ የምክር ቤት አባላትን አመስግኗል። በሌላ መረጃም በጎረቤት ሀገር ጅቡቲ አዲስ የተሰማ ወሬ አለም። የሀገሬው ጦር ጥቃት እንደደረሰበት የሚያመላክቱ ዘገባዎች ወጥተዋል። በጅቡቲ ጦርና በተቃዋሚ ቡድን መካከል በተፈጠረ ግጭት 7 የጅቡቲ ሰራዊት ወታደሮች መገደላቸው ተዘግቧል። የጅቡቲ ፕሬዝዳንት አማካሪ የሆኑ ባለስልጣን ለሮይተርስ ሲናገሩ በሰሜኑ የጅቡቲ ክፍል በሚገኝ አንድ ወታደራዊ ካምፕ ላይ ጥቃት ተፈጽሟል ብለዋል። ጥቃቱ የተፈጸመው ባለፈው ሐሙስ ማታ መሆኑን ለዘገባ ምንጩ ተናግሯል። ጥቃት አድራሾቹ የፍሮድ የሚሰኙት የመንግስት ተቃዋሚ ቡድን አካላት ናቸው ተብሏል። አንድነትና ዲሞክራሲ በሚል የሚጠራው ቡድን ይህንኑ ጥቃት እንዳደረሰ የተገለጠ ሲሆን በአብዛኛው የአፋር ብሔር ጎሳ ተወላጆች ስብስብ ነው ተብሏል። የቡድኑ ቃል አቀባይ ጥቃት አለማድረሱን ገልጠው ከእነርሱ ተገንጥለው የወጡ አንጃዎች ያደረሱት ሊሆን ይችላል ሲሉ ግምታቸውን ሰጥተዋል። ፍሮድ ቡድን እንደ አውሮፓውያኑ ከ1991 አንስቶ ከጅቡቲ መንግስት ጋር የሰላም ስምምነት ተፈራርሞ የቆየ ነው። በ1994 የፈረንጆቹ ዓመት ከቡድኑ መገንጠሉን ያወጀ ሌላ ቡድን ተመስርቷል። አሁን በጅቡቲ ሰሜናዊ አካባቢ በሚገኘው የወታደራዊ ካምፕ ላይ ጥቃት የተፈጸመ ሲሆን ልዩ ስፍራው ጋራ ቤተሳኝ የሚሰኝ እንደሆነ የጅቡቲ ባለስልጣን ተናግሯል። በዚህ ጥቃት 7 ወታደሮች ከመገደላቸውም በተጨማሪም 6 የሚያህሉት የገቡበት አልታወቀም ተብሏል። ለዚህ አጸፋ በሚመስል መልኩ ወታደራዊ እንቅስቃሴ መደረጉን ከሌሎች ምንጮች ሰምቻለሁ ሲል ሮይተርስ ጽፈዋል። ዛሬ ከማለዳው ጀምሮ የጅቡቲ መከላከያ ጦር ኃይል ወደ ኤርትራ አዋሳኝ ድንበር በእንቅስቃሴ ላይ እንደሚገኝ ተነግሯል። በሌላ መረጃም የአውሮፓ ፓርላማ የተባበሩት መንግስታት ድርጅት በኢትዮጵያና በኤርትራ ላይ የጦር መሳሪያ ማዕቀብ እንዲጣል ጠየቀም። የአውሮፓ ፓርላማ በኢትዮጵያና ኤርትራ ላይ የጦር መሳሪያ ማዕቀብ እንዲጣል በይፋ ጥሪ አቅርቧል። ፓርላማው ከሰሞኑ ባደረገው ስብሰባ በትግራይ ጦርነት ከፍተኛ የሆነ የሰብአዊ መብት ጥሰት መፈጸሙን በመግለጥ በሁለቱ ሀገራት ላይ የጦር መሳሪያ ማዕቀብ እንዲጣል የምክር ሀሳብ ጥያቄ አቅርበዋል። በዚህ ስብሰባ ላይ አንዳንድ የአውሮፓ ምክር ቤት አባላት ራሱ የአውሮፓ ህብረት በኢትዮጵያና ኤርትራ ላይ መውሰድ የሚገባውን እርምጃ ሊወስድ አልተቻለም ሲሉም ወቀሳ አሰምተዋል። የመንግስታቱ ድርጅት በኢትዮጵያ ላይ ማዕቀብ እንዲጥል ከተፈለገ የግድ የድርጅቱን የጸጥታ ምክር ቤት አባላት መስማማት አለባቸው ተብለዋል። ሆኖም እስከዛሬ ከታየው ልምድ አንጻር ከመንግስታቱ ድርጅት የጸጥታው ምክር ቤት አባላት መካከል ድምፅን በድምፅ የመሻር መብት ወይንም ስልጣን ያላቸው ሩሲያና ቻይና ይህንን ተስማምተው በሁለቱ ሀገራት ላይ የመሳሪያ እቀባው ገቢር እንዲደረግ የሚፈቅዱ አይመስሉም። እነዚህ ሀገራት ኢትዮጵያንና ኤርትራን አስመልክተው በምክር ቤቱ የሚቀርቡትን ጎጂ ውሳኔዎች በተደጋጋሚ ውድቅ ሲያደርጉ ታይቷል። አሁንም ቢሆን ከዚህ የተለየ ነገር ይኖራል ተብሎ አይታሰብም። የአውሮፓ ፓርላማ እስከዛሬ በነበረው ሂደት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ያለው ጦርነት እንዲቆም በማድረጉ ረገድ ተገቢውንና አስፈላጊው ሚና አልተጫወተም በማለት ጠበቅ ያለ ወቀሳውን አሰምተዋል። የህብረቱ ፓርላማ ከዚህ ባሻገር ኢትዮጵያ የዓለም አቀፉ የወንጀለኞች ፍርድ ቤት አባል እንድትሆን ፈርማም እንድትመዘገብ ከወዲሁ በውሳኔው ጠይቋል። በሌላ መረጃም ለሳምንታት በጦርነት ውስጥ የቆየችው ቆቦ አሁን ወደ መረጋጋቱ ተመልሳለች ተብሏል። ቆቦን ጨምሮ ጦርነት ሲካሄድባቸው የነበሩ በሰሜን ወሎ ዞን የራያ ቆቦ ወረዳ አካባቢዎች ቀስ በቀስ ወደ መረጋጋት ተመልሷል። አሁን አንጻራዊ ሰላም መስፈኑ ተሰምቷል። ትላንት የአሜሪካ ድምፅ የአማርኛ አገልግሎት ባሰራጨው ዘገባ አካባቢው ነዋሪዎች አስተያየት መስጠታቸውን አመልክተው አካባቢው በተደጋጋሚ ጦርነት ቀጠና በመሆኑ የብዙዎች ሕይወት አልፈዋል፣ በመቶ ሺዎች የሚቆጠሩ ተፈናቅለዋል ብለዋል። በሚሊዮን የሚገመት ሀብትና ንብረት ወድመዋል የሚሉ ነዋሪዎች ስለዚህ ጉዳይ አስተያየት ሰጥተዋል። ከተማዋ በህወሓት ስር በቆየችበት አንድ ወር ጊዜ ውስጥ የደረሰው በደልና ግፍ በዝርዝር እየተሰማ ነው። ለአሜሪካ ድምፅ ሀሳብ የሰጡት ስማቸው እንዳይጠቀስ የፈለጉ የከተማ ነዋሪ የመንግስት ሰራተኛ መሆናቸውን ጠቅሰው አንድ ወር ሙሉ እንዴት ከህወሓት ራሳቸውን ሲከላከሉ እንደቆዩ ተናግሯል። የቆቦ ህዝብ የራሱን የአደጋ ኮድ ፈጥሮ ነበር ብለዋል። የህወሓት ታጣቂ ማህበረሰቡን እያጠቃ ከሆነ በጩኸት እሪታ በማሰማት ጥሩምባ ይነፋል። ይህኔ ሰው ሁሉ ከቤቱ ወጥቶ ወደ ጩኸቱ ይገኛል። ሰው እንዲህ ሲወጣ ታጣቂዎችን ከሚያደርጉት ነገር ቢያንስ ለጊዜው ገሸሽ ይላሉ ብለዋል። አስተያየት ሰጪው ከተማዋ አሁን የመረጋጋት ድባብ የሰፈነባት መሆኑን ተናግረው ምግብ ቤት፣ ቁርስ ቤትና ሌሎች የንግድ አገልግሎቶች መጀመራቸውን ጠቃቅሷል። የተጠፋፉ ሰዎች መገናኘታቸውንምና ጎዳና ላይ አሁን ሰው ወጥቶ መንቀሳቀስ መጀመሩን የከተማ መረጋጋት ያሳያል ብለዋል። የመንግስት ተቋማት አገልግሎት ለመጀመር ገና ረጅም ጊዜ ይፈጅባቸዋል ተብሏል። ህወሓት ህንፃ ማፍረስ ብቻ ሳይሆን የቀረውን ሁሉንም ነገር ወደምድሙን አውጥቶታል። በጦርነቱ ከተማን ለቀቀው የሄዱ ወደ መኖሪያ ቀያቸው የተመለሱ ሲሆን ውድመቱን ማመን አለመቻላቸውን ለዘገባ ምንጩ ተናግሯል። በቆቦ ከተማ ዙሪያ ያሉ ነዋሪዎች ባላቸው መረጃ መሰረት ብቻ በሶስተኛ ዙር ጦርነት ከ29 የሚልቁ ሰላማዊ ሰዎች በታጣቂ ቡድኑ ተገድሏል ተብሏል። በራያ አላማጣ፣ ኮረም፣ ራያ ቆቦ፣ አራን፣ ሮቢት እና ጎብዬ ዙሪያ ብቻ 275 የሚሻገሩ ሰዎች በታጣቂዎች ታግተው መወሰዳቸው ተነግሯል። አንድ ስሜ አይጠቀስ ያሉ የቆቦ ከተማ ነዋሪ ቁጥራቸውን በውል ባላውቀውም ሰዎች ሞተዋል፣ ታጣቂዎች መሳሪያ፣ ምግብ፣ ብር አምጡ በማለት በበትር ያልደበደቡት የለም ሲሉ ለአሜሪካ ድምፅ ተናግሯል። 7000 መሳሪያ ታመጣላችሁ የሚለው የህወሓት ትዕዛዝ ሌላኛው በጦርነት ቀጠና ለነበሩ ሰዎች ለእንግልት መንስኤ ነበር ተብሏል። በራያ ቆቦ ከተማ ቤታቸው ሲፈተሽ መሳሪያ ያልተገኘባቸው 10 ሰዎች ጫካ ውስጥ ታስሮ ተደብድበዋል ሲሉም የተናገሩም አሉ። ሙሉ ቀናት ብቻ ከ200 ቢበልጡ እንጂ የማያንሱ መሳሪያዎችን ታጣቂ ቡድኑ ከአርሶ አደሩ አስገድዶ ወስዷል ተብሏል። ራያ ቆቦ ከተማን ጨምሮ በወረዳው ዙሪያ የሚገኙ ዞብል፣ አሞራ ገደል፣ ዲቢ፣ አዲስ ዓለም፣ አዋሬና ሌሎች አካባቢዎች የመሳሪያ ነጠቃ እየተከናወነባቸው ናቸው።